السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ አማር YouTube channel ተከታታዮች እንዴት ናችሁልኝ? ከኔ በኩል አልሐምዱሊላህ። እንግዲህ ለኡሙ አማር ቻናል አዲስ ከሆናችሁ subscribe አድርጉ ማለት ነው። አዲስ ነው የጀመርኩት ይህንን YouTube። ኢንሻአላህ ዛሬ صينية خضار እንሰራለን። صينية خضار ወይም ደግሞ بطاطس خضار፣ بطاطس በስንያ እንሰራለን። አሁን ይችኛውን ስንያ አዘጋጅተናል። ይቺ ባዶ እቃ ማለት ነው። ከዛ በኋላ ድንቹን በክብ ክብ አድርገን እንዲህ ከትፈናል። ቲማቲም በክብ አድርገን በተመሳሳይ ከትፈናል። ቃሪያ በክብ አድርገን በተመሳሳይ ከትፈናል። ሽንኩርት ከፈለግን በክብ እንከትፋለን፣ ካልፈለግንም እንደዚሁ መክተፍ እንችላለን ማለት ነው። ከዛ ድንቻችንን ወደ እቃችን እናደርጋለን እንዲህ በቅደም ተከተል ማለት ነው። እንዲህ አንጥፈን ከጨረስን በኋላ፣ ድንቹን እንዲህ ከጨረስን በኋላ ከዛ ቲማቲማንም በተመሳሳይ መልኩ እንደዚህ እናደርጋለን። ቲማቲማችንን በተመሳሳይ ከጨረስን በኋላ ቃሪያችንን እንደግማለን። ቃሪያ አንድ ቃሪያ ይበቃችኋል። የፈረንጁን ቃሪያ ነው፣ የሚያቃጥለውን አታድርጉ እሺ። ከዛ ሽንኩርታችንን ደግሞ በላዩ በተን፣ እንዲህ በተን ነው። እንደየቤት ቤቱ ሊለያይ ይችላል። ያው የኛው ግን ቀለል ያለ ነው የኛ ቤቱ አሰራር ማለት ነው። ሲበላ የሚጣፍጥ፣ ሲሰራ ቀለል። እንግዲህ ወደ ቅመማ ቅመሞች እንገባለን። ወደ ቅመማ ቅመም ስንገባ ይሄኛው ያው የተፈጨ ቲማቲም ወይም ደግሞ ሰልሰ ጠማጥ ይህ ነው። ይህ ደግሞ ክዝበራ ወይም ደግሞ ድንብላል ነው። ይህ ደግሞ ፍልፍል አስወድ ወይም ደግሞ ቆንዶ በርበሬ ነው። ይህ ደግሞ ጨው ነው። ጨው የለመድነው የራሳችን ጨዋችን ነው። ከዛ እንጨምራለን እንደ ኮዳሩ መጠን ማለት ነው። እንደ ጨመርነው መጠን ነው፣ በመጠኑ ነው የምንጨምረው። ለምሳሌ አንድ ማንኪያ 2 ማንኪያ ቲማቲም ሊበቃን ይችላል። 2 የሾርባ ማንኪያ ቲማቲም ሊበቃን ይችላል። ከዛ ምንም አይነት process አያስፈልገንም። ውሃ ነው የምንጨምርበት። ትንሽ ለብ ያለ ውሃ ማለት ነው። ለብ ያለ ውሃ እንጨምራለን። ለብ ባለ ውሃ በጥበጥ ማድረግ ነው እንደዚህ። ከዛ በኋላ በቀጥታ ኮዳራችን ላይ መጨመር ነው። የሚያስፈልገንን ይበቃዋል የምንለውን የውሃ መጠን እያየንም እንጨምራለን። የውሃውን መጠን እንጨምራለን ማለት ነው። ከዛ በኋላ ቀጥታ ወዴት ነው እንጥዳለን። ከዛ ትንሽ እስከሚንተከተክ እንጠብቃለን። ይሄ ደግሞ የተፈጨ ስጋ በስሎ የተዘጋጀ ነው። የተፈጨ ስጋ ነው፣ በስሎ የተዘጋጀ ነው። ይሄኛውን በላዩ ላይ በተን እናደርጋለን በስተመጨረሻ አካባቢ ማለት ነው። አሁን ግን እስከሚበስል ትንሽ እንጠብቃለን። አብራችሁን ቆዩ። ይቅርታ የረሳሁት ነገር ነበረ። ዘይት በላዩ ላይ ረሽ እናደርጋለን። እንዴት ነው ይህ አሰራር መግሉባ ነው እንዴ ትላላችኋ? እንደዚህ ነው ቤታችን ላይ። ለአሁን ለኮዳራቱ ደግሞ አብሮ የሚበላ ነጭ ሩዝ። ነጭ ሩዝ ስንሰራ ጨው ጨመር፣ ዘይት ጨመር። በቃ ምናልባት አንዳንዴ አዲ ምግብ ከተባላችሁ፣ ነጭ ሩዝ ስሩ ከተባላችሁ በቃ እንዲህ ምናልባት እንደየሩዝ ሩዙ ሊለያይ ይችላል። በውሃ የሚዘፈዘፍ ሩዝ ሊኖር ይችላል። የእኛ ሩዝ ግን የሚዘፈዘፈው አይደለም። ከዛ ውሃችንን ጨዋችንን ጨምሮ ማብሰል ብቻ ነው። አበቃ በቃ። እንግዲህ ይህን ይመስላል ድንች ኮዳራችን እና አሁን ስጋውን እንጨምራለን። እንደዚህ ተክተክ ማለት ከጀመረ ማለት ነው። እንግዲህ እጄ ንጹህ ነው።
በእጄ ነው የምጨምረው። በላዩ ላይ እንዲህ እንበትናለን ማለት ነው። እዛ ሩዛችን እየጨረሰ ነው። ያው በዚህ መልኩ ነው ማለት ነው። በዚህ መልኩ ነው ሩዛችን በዚህ መልኩ እየደረሰ ነው። ምናልባት ውሃ ሲያንሰን እንጨምራለን። ውሃ ሲያንሰን አይተን ድንቹ አለመብሰሉን በማንኪያ ወጋ አድርገን አይተን እንጨምራለን ውሃ ማለት ነው። ትንሽ ከዳር ነው የምንጨምረው ውሃ ስንጨምር። ለምሳሌ ላሳያችሁ። ያው ከአንድ ዳር እንዲህ አድርገን እንጨምራለን፣ ምናልባት ያንሳል ብለን ካሰብን ማለት ነው። አሁን ምናልባት ምሳ ከጀመርን 1 ሰዓት ቢሆን ነው፣ ግን በሰለ፣ በስሏል። ብታምኑም ባታምኑም በሰለ። ለምን ፈጠነ ለማለት ትላላችሁ ብዬ ነው። ሩዙ በሰለ፣ በስሏል። ያው እንዲህ ነው በሰለ። ለምን በቃ ውሃ፣ ዘይት፣ ጨው ግን ማጠብ እንዳረሱ እሺ፣ አጥቤዋለሁም ድረስ ማለት ነው። አሁን ምሳ ደርሷል፣ ግን 3 ሰዓት ነው የምንበላው። አሁን ግን ገና 1 ሰዓት ያው ለ2 ሰዓት ሩብ ጉዳይ ነው እንደውም። ስለዛ ይህም ጨርሷል። አሳያችኋለሁ ማለት ነው። ያው በስሏል፣ ጨርሷል ፍርክስ እስከሚል ድረስ። ስለዚህ በአጭር ሰዓት በፍጥነት ምርጥ ምግብ፣ ቀለል ያለ ጣፋጭ ምግብ ያዘጋጁ፣ ይብሉ። ግን ቀደም ብላችሁ እንዳትመጡ እሺ። 3 ሰዓት ላይ ነው። አሁን ምሳ 3 ሰዓት ነው የምንበላው እኛ። እሺ ቻውልኝ በቃ። 3 ሰዓት ስላችሁ እንደ ሳኡዲ አቆጣጠር ማለት ነው። እንደ ሳኡዲ አቆጣጠር። በኢትዮጵያው ደግሞ በ10 ሰዓት ነው ምሳ የሚበላው ማለት ነው። ካላስ በ10 ሰዓት ነው እንደዛ። እሺ ቀደም ብላችሁ እንዳትመጡ። ያው ቦታ የለንም፣ ቦታ ስለሌለ ያው ወይም ደግሞ ቀደም ብላችሁ መምጣት ቦታ መያዝም ትችላላችሁ፣ ችግር የለውም። እሺ በቃ እስከዛው እንግዲህ አላህ ይጠብቃችሁ። ቻው።